ጤና ይስጥልኝ። ይህ ሰው ቲዩብ ነው። ሰው መሆናችን ትልቁ ክብራችን፣ ትልቁ ማንነታችን ነው። ሰው ቲዩብን subscribe ያድርጉ። አመሰግናለሁ። የምንፈልገውን ጥርት ግልጽ አድርገን ከማወቃችን በፊት ሌላ ምንም የሚያስፈልገን ጥሬ ዕቃ የለም። ለደስታችን፣ ለሰላማችን፣ በራስ መተማመናችንን ከፍ ለማድረግ ምን ለማድረግ ነው ወደፊት እየገሰገስን ያለ ነው? የትኛውን ግብ፣ የትኛውን ዓላማ፣ በግልጽ የምናውቀውን የትኛውን የህይወታችንን አቅጣጫ ለመድረስ ነው? የሚፈልገውን የማያውቅ የት እንደሚደርስ፣ ምን ማድረግ እንዳለበት አያውቅም። ስለዚህ ስኬታማ ሊሆን በፍጹም አይችልም። ስለዚህ በህይወታችን ስኬታማ ለመሆን ከመንቀሳቀሳችን በፊት፣ የትኛውንም አይነት ተግባር ከመተግበራችን በፊት የመጀመሪያውና ዋነኛው ጉዳይ የምንፈልገውን በትክክል ማወቃችንን እርግጠኛ መሆን ነው። ይህን ከማወቅ በፊት የሚደረጉ ተግባራት በሙሉ ድካም ናቸው። ለምሳሌ ብዙ ሰዎችን ጠይቋቸው። ላለፉት 20 ዓመታት፣ ላለፉት 30 ዓመታት፣ ላለፉት 10 ዓመታት እዚህ ቦታ እንዲህ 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 ስሰራ ነበር፣ ዛሬ ግን የቤት ኪራይ መክፈል አቃተኝ፣ ወይም ተውት ከቁሳቁስ ነገር እንውጣና ዛሬ ግን ደስተኛ አይደለሁም፣ ሰላም የለኝም ይላሉ ማለት ነው። ያን ሁሉ 10 ዓመት ይሰሩ የነበረው የሚፈልጉትን ሳያውቁ ነበር ማለት ነው። በእርግጠኝነት መናገር የሚቻለው ምን ለማሳካት ነበር? በእርግጠኝነት ደስታችሁን በህይወታችሁ ከማረጋገጥ በላይ ምንም ልትሰሩለት የሚገባ ሌላ ጉዳይ፣ ሌላ ትልቅ ነገር የለም። ደስተኛ የሚያደርጋችሁ ምንድን ነው? ከምናምንም አይነት ቁሳቁስ በላይ ደስተኛ ሊያደርጋችሁ የሚችለው፣ በህይወታችሁ ጣዕማችሁን ሊጨምርላችሁ የሚችለው ነገር ምንድን ነው? እሱን ለይታችሁ መስራት ይጠበቅባችኋል። በእርግጠኝነት ይህንን ካየን በኋላ ይህን ቆም ብለን እንድንፈትሽ ያግዘናል ብዬ አስባለሁ። ምክንያቱም እኔ በህይወቴ ብዙ ነገሮችን ሞክሬያለሁ። በጣም በትኩረት የሰራሁት ግን አንድ ነገር ላይ ነው። ያም እጅግ በጣም አስደስቶኛል። የምፈልገውን ነገር ጥርት አድርጌ አወኩኝ። የሚያስከፍለውን ዋጋ ሁሉ ከፈልኩ። አሁንም ለመክፈል እየቀጠልኩ ነው። ከዛ የሚገርም ደስታ፣ የሚገርም ሰላም አለኝ። Material ላይኖረኝ ይችላል፣ ነገር ግን ሰላም አለኝ። ሰላም ካላችሁ ከሰላም በላይ ምንም ነገር የለም። ደስታ ካላችሁ ከደስታ በላይ ምንም ነገር የለም። ስለዚህ ደስታችሁን በምንም ነገር አትቀይሩ፣ አትደራደሩለት። ስለዚህ የምትፈልጉትን ነገር በግልጽ እወቁ። ይህን ስታውቁ ማበድ ትጀምራላችሁ። የተለየ ማየት፣ የተለየ መስራት፣ የተለየ እንቅስቃሴ ማድረግ ትጀምራላችሁ። እና ምናልባት የተለመደ አይነት ተግባር የሚተገብሩ ሰዎች እብዶች ልትመስሏቸው ትችላላችሁ። ነገር ግን አይደለም። የምትፈልጉትን ነገር ለማሳካት የምትወስዷቸው እርምጃዎች ለየት ቢያደርጓችሁም በእርግጠኝነት ግን ወደ ውጤት የሚያደርሱ ስራዎችን እየሰራችሁ ስለሆነ ምንም ሊያሳቅቃችሁ የሚገባ ነገር የለም። ስለዚህ ወደፊት ወደ አላማችሁ ብቻ፣ ወደ ግባችሁ ብቻ ትኩረታችሁን ሰብሰብ አድርጋችሁ ማለት ነው።